ህዳር 24 በኦሮሚያ ክልል ምስራቅ ሸዋ ዞን በ3 ወረዳ የተፈጸመውን ግድያ ተከትሎ የኦሮሚያ ፖሊስ ምርመራ እያደረገ መሆኑን አስታወቀ። የክልሉ ፖሊስ ምክትል ኮሚሽነር ግርማ ገላን በሰጡት መግለጫ ከጉዳዩ ጋር በተያያዘ እስካሁን ሁለት ግለሰቦች በቁጥጥር ስር ውለው በምርመራ ሂደት ላይ ይገኛል ብለዋል። ህዳር 24 ቦሴት ወረዳ 14 ንጹሐን ዜጎች ተገድለዋል። ከአንድ ቀን በፊት ህዳር 21 ለዘመቻ በተሰማሩ 11 የኦሮሚያ ፖሊሶች ላይ ግድያ ተፈጽሟል ያሉት ምክትል ኮሚሽነሩ እስካሁን ግድያውን ማን እንዴት እንደፈጸመው በማጣራት ላይ መሆኑንም ገልጸዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በበኩሉ ምርመራ ሲያደርግ መክረሙን በመጥቀስ ትላንት ጥር 25 ባወጣው መግለጫ ግድያው በክልሉ የጸጥታ አባላት መፈጸሙን ገልጾ ተጠያቂ መሆን ያለባቸው አካላት ለሕግ እንዲቀርቡ ሲል ጠይቋል። ኮሚሽኑ በከረዩ የሚችሌ ገዳ የጅላ አባላት ላይ ግድያ የፈጸሙና ያስፈጸሙ የጸጥታና የአስተዳደር አካላት ላይ ተገቢውን የወንጀል ምርመራ ተደርጎ ለፍትህ ሊቀርቡ ይገባል ሲል ባወጣው መግለጫ ህዳር 21 2014 ለስራ ወደ ፈንተሌ ወረዳ የተለያዩ ቀበሌዎች ሄደው ከቀኑ 8 ሰዓት አካባቢ ወደ መተሐራ ከተማ በመመለስ ላይ የነበሩ የጸጥታ አባላት ላይ በወራ ሆርዶ ሀሮ ቀርሳ ቀበሌ ልዩ ስሙ ኢፍቱ በተባለ ቦታ ላይ ማንነታቸው ባልታወቀ የታጠቁ ኃይሎች በተፈጸመ ጥቃት የ11 ፖሊስ አባላት ሕይወት ማለፉንና ቢያንስ 17 ሌሎች የፖሊስ አባላት መቁሰላቸውን በምርመራ ጥናቴ አውቄያለሁ ብለዋል። ይህንንም ተከትሎ ህዳር 22 ከቀኑ 6 ሰዓት ላይ ጥቃቱን ያደረሱ ተጠርጣሪዎችን ለመፈለግ በፈንታሌ ወረዳ ቀበሌ ልዩ ስሙ ዴዲቲ ካራ ከሚባል የከረዩ ሚቻሌ አባገዳዎችና የጅላ አባላት የመኖሪያ ሰፈር የደረሱ የመንግስት የጸጥታ ኃይሎች 39 የጅላ አባላትን በቁጥጥር ስር ማዋላቸውን የዓይን እማኞች አስረድተውናል ነው ያለው። የኢትዮጵያ ሰብአዊ መብት ኮሚሽን ባወጣው መግለጫ በምርመራው 14 የከረዩ የሚቸሌ ገዳ አባላት በህዳር 22 ቀን 2014 ዓ.ም በመንግስት የጸጥታ አባላት በቁጥጥር ስር ከዋሉ በኋላ በግዳጅ ወደ ጫካ ቦታ ተወስደውና የጸጥታና የአካባቢ አስተዳደር ሰዎች ባሉበት ጭካኔ በተሞላው ሁኔታ በጥይት ተመተው መገደላቸውን ገልጸዋል።